السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እህት ወንድሞች እንደምን ዋላችሁ? በያላችሁበት አላህ ይጠብቃችሁ። ሁሌም ሰላማችሁ ይብዛ። ሀገራችንንም አላህ ሰላም ያደርግልን። በስደትም የሚሰቃዩ እህት ወንድሞቻችን በሰላም ለሀገራቸው ያብቃቸው። ካሜላ ወሎ አዲስ ከሆኑ subscribe በማድረግ የደውል ምልክቷን በመንካት ሁሌ የምለቃቸው ቪዲዮ እንዲደርሳችሁ በአክብሮት እጠይቃለሁ። ሁላችንም የሚጠበቅብንና የምንችለው አቅማችን የሚችለውን ሁሉ በማድረግ በዱዓ፣ በጸሎት፣ በተለያየ ሚዲያ ውሸት የሚራባውን ውሸትንም እውነታውን በማጋለጥ በየአካባቢያችን የሚደረገውን ነገር በንቃት በመጠበቅ የሀገራችንን ነጻነት ለማውጣት የምንችለውን ሁሉ ማድረግ አለብን እላለሁ። ለጥንቃቄ አንድ ጽሁፍ ላንብብላችሁ። ጥንቃቄ ይላል። ጥንቃቄ መልእክት፣ የጥንቃቄ መልእክት። ጦሩ ከፍታው ክንፉ አሰፋ። የኢትዮጵያ ሰራዊት ከላይ አድዋን ይዞ ቃታውን በመቀሌ አቅጣጫ ጠምዷል። ከምስራቅ ጭፍራ ላይ እንደ ገብስ ወቅቶታል። ከበስተደቡብ ደግሞ አላማጣ እስከ ቆቦ እያሯሯጠው ይገኛል። በዋግኽምራ የዳህና ወረዳ ከትህነግ ወራሪዎች ነጻ ወጥታለች። እየገሰገሰ የመጣው ህዝብና የኢትዮጵያ ሰራዊት ሐይቅን ይዞ ደሴን ይቆጣጠረዋል የሚል ስጋት ጁንታው ብርክ ይዞታል። መሬት ላይ ያለው እውነታ የሚያሳየን ወራሪው ቡድን ቀለበት ውስጥ መግባቱ ነው። በተለይ ከጀግናው የአማራ ህዝብ የተነሳው ህዝባዊ ማዕበል በምድር ላይ ያለ የትኛውም ኃይል የሚያቆመው አይደለም። ወራሪው ቡድን ይህንን ህዝባዊ ቁጣ አሁን ባለው አቅሙ መመከት ስለማይችል አዲስ የጦር ስልት ነድፏል። ያሰቡት ሁሉ ሲገለበጥ የተከፈተ የፕሮፓጋንዳ ዘመቻ የሽንፈት ጽዋ አልዋጥ ሲል የተጀመረ ዘመቻ ነው። በዘመቻው በርካቶች ተካተዋል። ከተካፋይ ባንዶቹ እስከ ዓለም አቀፍ ሲኤንኤን ቴሌቪዥን ይኸው ተቋም አዲስ አበባ በሸኔ ተከባለች ሲል ፈጽሞ ውሸትና ኃላፊነት የጎደለው ዜና አሰራጭቷል። ዛሬ ሐሙስ አዲስ አበባ ከተማ በሸኔ በትህነግ ቁጥጥር ስር እንደምትውል ረሺድ አብዲ የተባለ ተካፋይ በትዊተር ገጹ አስታውቋል። በርካታ አርቲስቶች፣ ባለሀብቶችና ታዋቂ ግለሰቦች በአምስተኛ ደርፈኞች በኩል እየተደወለ ሀገር ለቀው እንዲወጡ እየተነገራቸው ነው። በዚህኛው ዘርፍ የተሰማሩት በብርቱ ፍልሚያ ላይ ከተሰማሩ አምታሮች የሚልቁ ናቸው። ይህንን የሚያስረግጥልን ደግሞ በእነሱ ፕሮፓጋንዳ ሰለባ ሆነው እየተሸማቀቁ ያሉ ሰዎች ቁጥር ነው። አበው እስቲርቱ ጦር ከፈታው ወሬ ፈታው አይደል የሚሉት ጥይትና ስንቅ እየተሟጠጠ ሲመጣ ጉልበት መፍታት ሲጀምር ይህንን መጠቀም ነበረብን። የሽብር ወሬ እየነዙ ወጀቡ በብርቱ ለማነሳሳት የሚችሉትን ያህል ሞክረዋል። ያበጠ ውሸት ውሸት ውሸት። ምንም ያህል ብትገዝፍ እውነት አታሸንፍም፣ እውነትን አታሸንፍም። የሽብር ወሬ ለጊዜያዊ ወጀብ ግን አልጠቀምም ማለት አይቻልም። ቃሉ እንደሚለን ግን ወጀቡ ስለበረታ መርከቧ አትሰምጥም። ወራሪዎቹ ተስፋ እየቆረጡ ሲመጡ በዚህ የውጊያ ዘርፍ ገና ብዙ ሊሰሩበት እንደሚችሉ አትጠራጠሩ። ለህዝቡ ማለት የሚሻው ንቁ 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 ነው። የሚነገረውን ሁሉ ሳታላምጡ መዋጥ ድንጋጤና መረበሽ ውስጥ ስለሚከት ገብሱ ከእንክርዳዱ እስኪለይ ረጋ ማለቱ ይሻላል። ፍልሚያው ሀገርን ሊያፈርሱ በመጡ ባንዶችና ሀገር ሊታደጉ በተነሱ ሀገር ወዳድ መካከል መሆኑን ለአፍታም አትዘንጉ። የኢትዮጵያ ሕዝብ ሀገር አልባ ለማድረግ የማይፈነቅሉ ድንጋይ የኢትዮጵያን ሕዝብ ሀገር አልባ ለማድረግ የማይፈነቅሉ ድንጋይ እንደማይኖር የባዕድ ሀገር መገናኛ ብዙሃን ከሚሰሩት ሸፍጥና ደባ እየተመለከትን እንገኛለን።
እጅ አጣጥፈን የምንቀመጥበት ወቅት አይደለም። እናት ሀገር የማዳኛ ጉዳይ ለሰራዊቱ ብቻ የምንተወው ነገር አይደለም። ሁሉም ያለውን ካልወረወረ፣ ካልተባበረ አይናችን እያየ ልክ እንደ ሶሪያ ሀገር አልባ ስደተኞች እንዳንሆን መጠንቀቅ ይበጃል፣ መጠንቀቅ ይበጃል። ፈጣሪ ኢትዮጵያ ከክፉ ሁሉ ይጠብቃት ይላል ዘሀበሻ በፌስቡክ ፔጁ ያስቀመጠው ነው። ውድ እና የተከበራችሁ እህት ወንድሞቼ፣ ሁላችንም ትዊተር እየከፈትን ይህንን ዘመቻ ሁላችንም በቻልነው መልኩ የሀገራችንን ማስጠበቅ አለብን። ሀገራችን ሰላሟን።